ሰላም ጤና ይስጥልኝ ውድ የአርአያ ሚዲያ ቤተሰቦቼ እንደምን አላችሁ? በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት ፈልጋለሁ። እንደምን አላችሁ ወንድሞቼ፣ እህቶቼ፣ ታላቆቼ፣ ታናሾቼ እንደየእድሜያችሁ እንደየክብራችሁ መጠን እንኳን ለዚች ዕለት ለዚች ቀን አደረሳችሁ ማለት ፈልጋለሁ። ዛሬ መረጃ ይዤላችሁ ነው የመጣሁት። በየዕለቱ እንግዲህ መጀመሪያ የማደርገው ከእናንተ ጋር አንድ ሀሳብ ሰጥታችሁኛል። የሰጣችሁኝን ሀሳብ ነው መጀመሪያ ለእናንተ የማጋራው። አርአያ አላችሁኝ፣ አቤት አልኳችሁ። እናንተ ደግሞ እዚህ ከመጣ ከሰጣችሁኝ comment ነው። በነገራችን ላይ ትላንትና በጣም አስደስታችሁኛል። ብዙዎች ገብታችሁ አይታችኋል። እዛም ቃለ ቀርንም ላይ እሰራለሁ፣ እዚህም እሰራለሁ፣ አላቋረጥኩም። እንግዲህ ስራዎቼ የሚቀጥሉ ነው የሚሆኑት በዚሁ መንገድ ማለት ነው። ታዲያ ከእናንተ ጋር ስሰራ አስተያየቶቻችሁ፣ ሀሳባችሁን እፈልጋለሁ። ከጠየቃችሁ ጥያቄ መካከል አንደኛው አርአያ ቃለ ቀርን አቁመህ ነው ወይ እዚህ የምትሰራው ብላችሁኛል። አይደለም፣ አላቆመም። ቃለ ቀርን ከነጋሽ ወንድሜ ጋር አብረን የምንሰራበት ቻናል ነው። ቃለ ቀርን የነጋሽ ነው ሚዲያው፣ ሙሉ ለሙሉ ሚዲያው ማለት ነው። እኔ ደግሞ የራሴን ቻናል ተጨማሪ እየከፈትኩ ነው። ይሄኛው ቻናሌ አሁን እየከበደ አይደለም ኑሮ፣ ትንሽ ራሴን support የማደርግበት እንደማለት ነው። ታግዙኛላችሁ። ሲጀምር መረጃዎቹ ታማኝ፣ አስረጂ፣ ህጋዊ እና በጣም ታማኝነት ያላቸውን እውነተኛ መረጃዎችን ብቻ ነው የማቀርብበት። የማቀርብባቸውን መረጃዎች ከስራ ከወጣው በኋላ ነጋሽ ጋር እንግዲህ ሙሉ ቀን እሰራለሁ። ሰርቼ ከወጣው በኋላ ባሉኝ ጊዜያቶች ተጠቅሜ የራሴን ስራ ደግሞ እየሰራው ራሴን በሆነ ኢኮኖሚ መደገፍ ስላለብኝ የምሰራበት ነው። መረጃው ግን የምሰራውን ስራ በራሴ ሙያ በራሴው ቻናል የራሴን ቻናል ከፍቼ መስራት ስላለብኝ ነው። ድምፅ ጥራት ይስተካከል ምናምን ያላችሁኝ ወንድሞችና እህቶች ያላችሁ አስተካክላለሁ። በተቻለኝ አቅም እለት በእለት እያሻሻልኩ እሄዳለሁ። ከዚህም በተሻለ ለማስተካከል እሞክራለሁ። የተሻለ ስቱዲዮም ገንብቼ ምንም ብዬ ለመስራት እሞክራለሁ። እንግዲህ እግዚአብሔር እስከፈቀደልኝ ድረስ አቅም አይደል እሱን ደግሞ የሚወስነው። እንግዲህ በቻላችሁት አቅም መረጃዎቹን ለመረዳት ሞክሩ። ያለሁበትንም ነገር ከዚህ በላይ መግለጽ አልችልም። ሌላኛው ነገር እኔ ሌላ ነገር መጠቀም መናገር ስለማልችልበት ነው። ሌሎች መረጃዎች ሀሳብ ሰጥታችሁኛል። በጣም በርታ፣ ቀጥልበት፣ እንዲህ አይነት ነገሮች ትክክል ናቸው፣ የሰራቸው ነገሮች መልካም ናቸው። ለብዙ ሀሳቦች ብዙ አስተያየት ነው የሰጣችሁኝ። የሰጣችሁኝ አስተያየት በሙሉ እቀበለዋለሁ። በጣም አመሰግናለሁ፣ በብዛት በለሁላችሁም ማለት ነው። ወደ ዋናው መረጃ ነው የምገባላችሁ። የዛሬ ዋናው መረጃ የያዝኩላችሁ መረጃዎች መካከል ለዋናነት የሚሆኑኝን በአዲስ አበባ የታክሲ ባለንብረቶች በሙሉ ከስራ ሊባረሩ ነው። ሌላኛው ደግሞ የያዝኩላችሁ መረጃ መካከል ጳጳሱ በእሳት አደጋው መካከል ምን አገናኛቸው ጳጳስና እሳት አደጋውን? ይህም በተመለከተ ከየት ነው ያመጣሁ መረጃውን ከነ ማስረጃው ይዤላችሁ ቀርባለሁ። እኔን ጳጳስ አይቀብረኝም ያሉትን ደግሞ አንድ የቤተ ክርስቲያን አባት ይዤላቸው መጥቻለሁ። ለምን አሉ? ምን ችግር ገጠማቸው? ይህስ ጉዳይ እውነት አስረጅስ ነገር አለው ወይ ያልኩትን ነገር የያዝኩላችሁ መረጃ አለኝ። ሌላኛው ደግሞ አንድ አልጠብቀውም፣ ይሄን መረጃ ማህበራዊ ሚዲያ ላይ ተጋርቷል። ደውዬ ልጠይቀው ይገባ ነበር። ነገር ግን በጣም ስላስደነገጠኝም ጭምር መረጃውን ለእናንተ ላጋራችሁ። መረጃው ተጋርቶ አልቋልና ወሲባዊ ቅድስና ብሎ የሰበከ አንድ ወንድማችን ይዤላቸው መጥቻለሁ። የፕሮቴስታንት ወንድማችን ነው እና በጣም አስገርሞኛል። ሌላኛው ደግሞ ዝሙቴን በአደባባይ ስሙልኝ ብሎ ሌላውን ሊወቅስ የመጣ ነገር ግን በአደባባይ ስለ ዝሙቴ መስማት አለባችሁ፣ ይሄ ታሪካዊ ክስተቴ ነው፣ ሊመዘገብልኝ ይገባል፣ ማህበራዊ ሚዲያ መዝግቡልኝ ሲል ይዞት ማህበራዊ ሚዲያ ላይ የወጣው መረጃ አለ። ስለሱም አጋራችኋለሁ። አብራችሁኝ ስትቆዩ ሁሉንም ትሰሙታላችሁ። ከመሸጋገሪያው በኋላ አብረን እንከታተላለን። Subscribe እያደረጋችሁ ያላደረጋችሁ፣ ሌሎች ደግሞ follow እንዲያደርጉኝ share እያደረጋችሁ አጋሩልኝ። ከመሸጋገሪያው በኋላ እንገናኝ። አመሰግናለሁ። የመጀመሪያው መረጃ ከስራ የሚሰናበቱት አዲስ አበባ ውስጥ የሚገኙ ታክሲዎች ናቸው። እስካሁን በታክሲ ትራንስፖርት አገልግሎት ከ6000 እስከ 12000 ድረስ ትራንስፖርት የታክሲ አገልግሎቶች ይገኛሉ ተብሎ የሚጠበቁት እነዚህ ሚኒባስ ወይ ደግሞ ሚዲባስ ተብሎ የሚጠቀሱ ታክሲዎች ናቸው። 5L ጀምሮ እስከ ዶልፊን የተለያዩ መኪኖችም ድረስ በአዲስ አበባ ትራንስፖርት አገልግሎት ትራንስፖርት እየሰጡ ነው። ኢትዮጵያ ውስጥ መካከለኛ አቅም ያላቸው፣ አቅም የሌላቸው፣ የድሃ ድሃ ተብሎ የሚከፈሉ ማህበረሰብ ክፍሎች ባሉባት አዲስ አበባ ላይ ትራንስፖርት አገልግሎት በጣም ከባድ እንደሆነ ታውቃላችሁ። እና አሁን ዛሬ ጠዋት በወጣው መረጃ ከማምሻውን ጀምሮ እየወጣ ባለው መረጃ የአዲስ አበባ ትራንስፖርት መለመት በተመለከተ ትራንስፖርት አገልግሎትን ላቆም ነው፣ ይህንን አገልግሎት ላቆም ነው ሲል መንግስት የሚመለከታቸው አካል በማህበራዊ ትስስር ገጻቸው እንዲህ ሲሉ ተናግረዋል። አዲስ አበባ የኮድ 1 የታክሲ ትራንስፖርትን ከጎዳና ላይ ልታሰናብት ነው። ከዚህ በፊት ላዳ ሰምተን ነበር። ቀስ እያሉ ከጨዋታ ወጥተዋል አይደለም። የአዲስ አበባ ትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊ አቶ ዳኛቸው ሽፈራው የከተማዋ የወደፊት የትራንስፖርት ፖሊሲና ስትራቴጂ ከኮድ 1 ታክሲዎች ይልቅ አውቶቡስና ከ25 ሰው በላይ የሚጭኑ ሜትር ታክሲዎች የሚያበረታታ ስለሆነ ከተማዋ ወደዚያው ትራንስፖርት ስርዓት ትገባለች ማለታቸውን ሸገር ኤፍኤም ዘግቧል። ዝርዝሩ ሸገር ኤፍኤም ላይ ገብታችሁ አንብቡት። መረጃው እዚህ እንደምታዩት አለላችሁ። እኔ አንድ ነገር ልንገራችሁ። የላዳ ታክሲ ባለቤቶች still ከላዳ ኑሯቸውን፣ ቤተሰባቸውን የሚያስተዳድሩ፣ ልጆቻቸውን የሚያስተምሩ፣ ሌላም ህይወት የሚመሩ ሰዎች አሉ። ወደ ሺዎች ደግሞ ስንመጣ I think እስከ 25 ሺህ ይቆጠራሉ የሚባል ግምት አለ። በማህበራት ስለተደራጁ ሁሉም ማህበራት ላይ በጣም ብዙ ቁጥር አለ። ከ15 ሺህ እስከ 18 ሺህ የሚሉ አሉ። እስከ 25 ሺህም የሚያደርሷቸው አሉ የታክሲዎቹን መጠን እና ብዙዎቹ አገልግሎት እየሰጡ ይገኛሉ። ከስራ መውጫና መግቢያ ሰዓት ላይ ጭራሽ አናገኛቸው፣ ተወደው ማለት ነው። እነሱን ማግኘት አቅቶን ማለት ነው። አሁን የአዲስ አበባ መንገድ ትራንስፖርት ወይ ደግሞ የትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊ አቶ ዳኛቸው ሽፈራው እየገለጹ እንዳሉት የአዲስ አበባ ትራንስፖርት በጣም የተቸገረ ነው፣ የተሳለጠ አይደለም። አዎ እኔ አንድ ሰው ላስታውሳችሁ፣ የትራንስፖርት ሚኒስትሩ ያሉትን ነገር ላስታውሳችሁ እንዲሁ በጨረፍታ ያክል። የትራንስፖርት ሚኒስትሩ በወቅቱ ምን አሉ? የፈረስ ጋሪና የባህላዊ የትራንስፖርት አገልግሎትን አዘምነን በአዲስ አበባ ጎዳናዎች ላይ እናመላለሳቸዋለን ብለው ነበር። እሱ ደረጃ ከምን ደረሰ? በቃ ለዜና ብቻ ነው የምታወሩት ማለት ነው። እንዲህ እንዲህ አይነት ነገር እንዲሁ ለፍጆታ፣ ለመነጋገሪያ፣ ለአጀንዳነት ነው የምታወሩት። አዲስ አበባ ላይ እኮ እስካሁን የፈረስ ትራንስፖርት አልሰማን። እንኳን አይደለም የፈረስ፣ ፈረሶች ራሱ መንገድ ላይ ቢገኙ፣ አህዮች በመንገድ ላይ ቢገኙ፣ የወፍጮ ቤት ሰራተኞችን አህያ እህል እያደረሱ ወደ ሰዎች ቤት የሚያመላለሱትን እንኳን 5,000 15,000 ቀጣናቸው እያላችሁ ኮሪደር ላይ ዜና ትሰሩባቸዋላችሁ። እና አሁን ይህንንስ ጉዳይ ታክሲዎች ወደፊት አስፋልት ላይ ስናያቸው ዜና ልትሰሩባቸው ነው፣ ልትቀጧቸው፣ አዲስ አበባ ላይ ለምን ታያችሁ እያላችሁ። አንዳንድ ጊዜ ለዜና ፍጆታ እኔ አለሁ ለመባል ዜና አይዘገብም፣ አይወራም። መወራት የሌለባቸው ነገሮች አሉ፣ ስራ ሂደቱ የሚያመጣቸው። እስኪ አዲስ አበባን በትራንስፖርት አጥለቅልቁልን፣ እኛም ደስ ይበለን። እንደው ታዝባችኋል። ለመናገር እንኳን የሚቻልበት ጊዜ ላይ አይደለም እኮ የምንናገረው። እውነት ሰው ተመችቶት በባስ የሚሄድበት ጊዜ እንደው ሳይናፍቀው ቀርቶ መስሏችሁ ነው? ባስ ውስጥ ለመግባት እኮ ሌባውን፣ ጭንቅንቁን፣ ስቃዩን ፈርቶ እኮ ነው ሰው እየተቀመጠ ያለ። ታክሲ እንደው ተወዶበታል እኮ ታክሲ ማውጣት። የአዲስ አበባ ተትረፍርፎ ይመስላችኋል? እንዴት ነው ግን የሚያስቡን? እኔ ግራ ገባኝ እኮ። እኔ የምመላለሰው በታክሲ ነው። አየዋለሁ ጠዋት ማታ በታክሲ ነው። እንደውም አሁን ትንሽ ትንሽ እኮ ሎንችን የሚባሉ ነገሮች፣ ቅጥቅጥ የሚባሉት እኮ እነሱ ትንሽ አስተንፍሰዋል። ያኔ ሃይገር እንዳስተነፈሱት አሁን ሃይገሮቹ የት እንደገቡ አላውቅም፣ የሉም፣ ብቻ የተወሰኑ ናቸው ያሉት። አሁን ደግሞ በዚህ መጣችሁ። እግዚአብሔር ይቅር ይበላችሁ። እንግዲህ እኔ ምን እላለሁ መቼስ ባለስልጣኑ እናንተ ናችሁ፣ እንግዲህ የምታደርጉትን ታውቃላችሁ። ግን የአዲስ አበባ ሕዝብ ደስ ብሎታል እያልኳችሁ አይደለም። ትራንስፖርታችን ለማሳጣት እንዲህ በአደባባይ ስናገሩ በአደባባይ መናገር አለብን። ደግሞ ተገቢም አይደለም፣ ተገቢ አይደለም። ጊዜውን ያልጠበቀ ዜና ሰውን ከማሳቀቅ፣ ታክሲ ትራንስፖርት ከማስወደድ፣ ኑሮን ከማሳቀቅ የምትጨምሩት ነገር የለም። ባልተስተካከለ ኢኮኖሚ ኑሮ ሽቅብ እየወጣበት፣ ስቃዩ ግብሩ እየወጣበት፣ ተሰቃየው መከራዬ ተረጋጋው ባላለበት ሰዓት ላይ እስኪ መጀመሪያ ህዝቡን አረጋጉልን። ይረጋጋልን፣ ኢኮኖሚው ይረጋጋልን፣ ትራንስፖርት ዋጋ ይረጋጋልን። እስቲ ሰከን እንበል፣ ከዛ በኋላ እናወራለን። እናንተ ራሳችሁ እኮ ማህበራዊ ሚዲያ ላይ አጀንዳ ፈጣሪዎች ሆናችሁ። እኛ እኮ አጀንዳ የሚፈጠረው ለማረጋጋት ነው የምንጥረው። እንደው ሰከን ይበል፣ በሃይማኖታዊ በህጉም በኩል እያስተያየን ሰከን እንዲል ነው የምንጥረው። እናንተ መታችሁ ትጨምሩብናላችሁ ከላይ በላይ። ኧረ ተው ባካችሁ። ይሄኛው ዜና ሊቀ ጳጳሱ እሳት አደጋው ላይ ተገኝተዋል። ሊቀ ጳጳሱ እሳት አደጋ የተገኙት ወላይታ ሶዶ ከተማ ውስጥ ነው። የኦቶና ቅድስተ ማርያም ቤተክርስቲያን የሚገኙ አጥር በር ላይ የሚገኙ የላሜራ ሱቆች በሳት ተያያዙ። ሌሊት ነው። ይኸው በምታዩት መልክ የወላይታ ሶዶ ከተማ አስተዳደር ፖሊስ ጽሕፈት ቤት ዜናው እንደዚህ ዘግቦታል። የወላይታ ሶዶ ከተማ ውስጥ ኦቶና ቅድስተ ማርያም ቤተክርስቲያን የሚገኝ ላሜራ ሱቅ፣ ላመራ ያሉት ላሜራ ሊሉ ነው። ላመራ ሱቅ ቤቶች ላይ የተከሰተው የእሳት አደጋ በቁጥጥር ስር ውሏል። ነሐሴ 5 2017 በወላይታ ሶዶ ኦቶና ቅድስት ማርያም ቤተክርስቲያን የሚገኘው የላሜራ ቤቶች ላይ የተከሰተው አደጋ በእሳት አደጋ በህዝቡ ብርቱ ጥረት መቆጣጠር ተችሏል። አደጋው ከምሽቱ ወይም ደግሞ ከሌሊቱ 6 ሰዓት ተኩል ነው የተከሰተው። ብፁዕ አቡነ ይስሐቅ ሌሊት እሳት ለማጥፋት ከህዝቡ ጋር ወጥተው እሳት ሲያጠፉ ነበር። የእኔ ወዳጅ፣ እኔና እናንተ ብዙ ማህበራዊ ሚዲያ ላይ እየወጡ ንግግር እያደረጉ አጀንዳ የሚሆኑን አባቶቻችን 4 ኪሎ ከ5 ኪሎ የሚገኘው የቅድስት ሥላሴ መንበራቸው በብዛት እዛ ነው የሚገኙት። እሳቸው በብዛት የምታገኟቸው ደብራቸው ወይ ደግሞ ሀገረ ስብከታቸው ላይ ነው። አባቶቻችን ከምዕመኖቻቸውን ጋር ቤተ ክርስቲያናቸውን ሲጠብቁ አገኘናቸው። ሲያርሱ እናያቸዋለን። አውደ ምሕረት ላይ ወጥተው ሲሰብኩ እንሰማቸዋለን። የሚሰብኩት ኦርቶዶክሳዊ መንፈሳዊ ስብከት ነው። ዓለማዊ አጀንዳ አጀንዳ ልሁን እነንትና ሃይማኖት ተቋማት ይውደዱኝ ብለው አይወጡ። ዛሬ አደባባይ ለወጡት እንደዚህ እሳት ሊያጠፉ ነው። ቤተ ክርስቲያን ውስጥ የተነሳ እሳት ቤተ ክርስቲያኗን ሳያቃጥል አጥሩ ላይ የተሰራው ለቤተ ክርስቲያኗ ገቢ ማስገኛ፣ ለካህናት ክፍያ፣ የቤተ ክርስቲያን ልማት ይሆናል ተብሎ የታሰበው ቤተ ክርስቲያኗ አጥር ላይ የተገነባው ላሜራ ሲቃጠል ቤተ ክርስቲያን የተቃጠለብኝ ተኝቼ አላድርም ብለው ጸሎታቸውን አቋርጠው እሳት ከህዝቡ ጋር ሲያጠፉ ነበር። ብፁዕ አቡነ ይስሐቅ እጅግ በጣም እናመሰግኖታለን። በረከቱ ይደርብን፣ ከክፉ ነገር ይጠብቆት፣ ከማህበራዊ አጀንዳ ይሰውሮት። እንዲሁ እንዳሉ እንደጸኑ ምዕመኖቻችንም አጽኑልን። እዛ ወላይታ ላይ ያለው ተጋድሎ እዚህ ሌላው ቦታ ላይ ካለው ተጋድሎ ይለያል፣ እናውቃለን። የአቡነ ተክለ ሃይማኖት ሀገር ነው። ምዕመናኖቻችን ወንድ ናቸው፣ ጀግና ናቸው፣ ጠንካራ ናቸው፣ ብርቱዎች ናቸው። ሴቶቹም ጠንካራ ናቸው፣ የሚመሰከርላቸው ናቸው። በእምነታቸው የማይደራደሩ፣ ቤተ ክርስቲያናቸው ላይ ወደኋላ የማይሉ አማኝ ናቸው። ለዚህ ነው ከህዝቡ ጋር ወጥተው እርሶም ወጥተው እሳት ሲያጠፉ ማናቸውም እርሶ አባት ኖት ተደበቁ አላላቸው። ዞር በሉልን እባካችሁ አላሉ። እንደ ሰው ሰው ሆኖ ስለኖሩልን እናመሰግናለን አባታችን። ለእርሶ ይህንን ማለት ፈልጌ ነው። ወላይታ ላይ ለደረሰው የቅድስት ማርያም ቤተክርስቲያን ላይ ለደረሰው አደጋ በቁጥጥር ስር ውሏል። እግዚአብሔር ይመስገን ማለት እንፈልጋለን። አደጋ ይደርሳል፣ ቁጥጥር ግን ከተቆጣጠር ነው ተመስገን ነው። በቪዲዮ እንዲህ ላሳያችሁ። እዩት፣ እሳት አደጋው ይህን ይመስል ነበር። እዚህ እሳት መሃል ነው ብፁዕ አቡነ ሕርያቆስ፣ ብፁዕ አቡነ ይስሐቅ የተገኙት። እዚህ እሳት መሃል ነው ብፁዕ አቡነ ይስሐቅ ተገኝተው ምዕመኖችን እያበረቱ እሳቱ እንዲጠፋ አስተባብረው ያስጠፉት። እንዲህ አይነት አባት ይበርቱልን። አባታችን ሆይ እናመሰግናለን፣ ስለ ቤተ ክርስቲያን ስለቆሙልን። ሌላኛው ቦታ ልውሰዳችሁ። እኔ ሊቀ ጳጳስ አይቀብረኝም አሉ። ለምን አሉ መሰላችሁ? እኔ ጠንቋይ፣ ደጋሚ፣ ሟርተኛ፣ ኃጢአት ሰሪ ምናምን የምትሏቸው እነዚህ ክፉ ነገር ሰው ላይ የሚያደርጉት በሙሉ ስራቸውን የሚሰሩት፣ ስራቸውን የሚያደርጉት፣ ሆነ ብለው የሚሰሩት በሃይማኖት ተቋም ውስጥ ሆነው ነው። እስልምናው ጋር ብትሄዱ መተት የተደረገባቸው ሰዎች መተት አድራጊው እዛው ያለ ወይ ደግሞ የሆነ ቦታ ያለ ነው፣ ወይ በሼክ ስም ወይ በቄስ ስም ወይ በሆነ ስም የተቀመጠ ነው። ፕሮቴስታንት ቤት ውስጥ ሄዳችሁ ብታደርጉ ሆነ ብለው ማህበራዊ ሚዲያ ላይ የሚመጣው ጎጃምና ጎንደር ወሎ ነው ምናምን እያሉ ያመጣላቸዋል አጀንዳ። እዛው ቤት ያለ ነው መተት አድራጊ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እኚህ አባት ያጋለጡት ቤተክርስቲያናችን ውስጥ ያለውን ጉድ ነው። ታዲያ ጳጳስ አይቀብረኝም ለምን አሉ? ላሰማችሁ።
ምዕመናን እያለቁ እንደኔ ያለው ካህን በቤተ መቅደስ ውስጥ በጠንቋይ መነኩሴ እየተገደለ የማይገደው ከሆነ ጳጳስ አይደለም። ስሞት መጥቶ ሊቀብረኝ እዛ ጳጳስ ለእኔ አይደለም። አንዲት እህት ካንሰር ይዟት 3 ቀን ጸበል አድርጎላት አንድ ቄስ እዚህ ያለ አውደልዳይ busy ነኝ አላት። ካንሰር stage 4 ይገባችኋል። እዚህ ያላችሁ ልጆች stage 4 ካንሰር ደርሳ last minute ተገናኘን ከመሞቷ በፊት። አዎ አባቴ ፈልጎታል አለች። ስራዬን ጥዬ ሳምንቱ ሙሉ አጠመቅኳት። አባ እንዴት እርስዎ ቻሉ አለችኝ። ምን ማለት ነው ይሄ አልኳት። አይ እገሌ የተባለ ቄስ እኮ busy ነኝ አለኝ፣ 3 ቀን ይበቃሻል ብሎ አለኝ። እኔ እኮ እየታመምኩ ነው አባ ብለው አልሰማለኝ።
ሌላው ነገር ከዋናው አጀንዳዬ ጋር ስለማይሄድ ልለፍላችሁ። የእሳቸው አጀንዳ ዋናው እኔን መተት ያደረገብኝ ሰው እዚሁ ቤተ ክርስቲያን ውስጥ አገልጋይ የሆነ ጠንቋይ የሆነ መነኩሴ የሆነ ቄስ ነው ነው ያሉት። እንዲህ እየተደረግን እየኖርን እየለፋን ራሳችን ለማዳን እየጣርን ብፁዓን አባቶቻችን ባታዩን ሞተን ብትመጡና ብትቀብሩ ምን ዋጋ አለው ነው እያሉ ያሉት። ሰይጣን ቄሶች እየመለመለ ጠንቋይነት ያሰለጥናል። ሰይጣን ፓስተሮችን እየመለመለ ጠንቋይነት ያሰለጥናል። አሉ፣ ከፈለጋችሁ አመጣላችኋለሁ። በተግባር በገንዘብ በአደባባይ ገንዘብ የሚናገሩ የሰማዩ ድህነት ሳይሆን ዓለማዊ ቁሳዊ ምናምን ነገር የሚናገሩ እልፍ ናቸው። እናንተም በሚዲያ በየሰዓቱ ነው የምታያቸው። የሙስሊም አሉ። ሁላችንም ቤት ነውር፣ ሁላችንም ቤት መልካም ነገር አለ። አሁን እኛ የምናነሳው ማህበራዊ ሚዲያ ላይ ነውሮቻችንን እያጋለጥን መልካም ነገሮቻችንን ውስጥ እንድናዳብር ነው የኔ ፕሮግራም ስራ። የኔ ዓላማ ፕሮቴስታንቱን ቤት፣ ኦርቶዶክስን ቤት፣ ሙስሊምም ቤት፣ ሀገራችንም ላይ ክፉ ነገር ተወግዶ መልካም ነገር እንዲበረታ የመትጊያ ኢትዮጵያዊነት ላይና የሃይማኖት ተቋማትን ተከባብሮ ተቻችለው የሚኖርበት ፕሮግራም ነው የምሰራው። ለዚህም ነው እኚህ አባት ተቆጭተው በእልህና በቁጭት ጳጳስ አይቀብረኝም ብለው የተናገሩት። እኛ ስንጎዳ ስንበደል ልጆቼ የማትሉም ጳጳሳት ምን ታረጉልናላችሁ ነው ንግግራቸው። አደለም ካህናት እርሶን ቀርቶ ምዕመናንንም ካልተከታተሉ አባቶቻችን ምን ታደርጉልናላችሁ ነው የምንለው። እኛ ደግሞ አደለም ጳጳስ ንስሐ ልጆቻቸውን የማይቆጣጠሩ፣ ንስሐ ልጆቻቸውን ገንዘብ የሚጠይቁ፣ ንስሐ ልጆቻቸውን በገንዘብ የሚነዱ፣ ንስሐ በገንዘብ የሚገዛ ይመስል በገንዘብ የሚመሩ አባቶች እኮ አሉን እምናቃቸው። እኔ በሕይወት በአካል ገጥመውኛል። ሕይወቴን ሊያመሰቃቅሉት ደርሰው ያውቃሉ። ንስሐ አባት ተብለው ገንዘብ ያለውን መርጠው ንስሐ አባት ሆናለሁ፣ አንተን ደግሞ ንስሐ አባት አልሆንም ያሉኝ እኮ አባት ገጥመውኛል። ማናቸው የት ናቸው አጋልጣቸው ካላችሁ እሳቸው ለእሳቸው ንስሐ ሰጥቻቸዋል። ሄደው ንስሐ ይስጡ ይቀበሉበት። ንስሐ አባትነት እንዲህ አይደለም። አባት ሁኑኝ ሲባል እባክህ ልጄ ናልኝ ነው የሚባለው። አባት እንኳን አይደለም እንዲህ ለሚባልበት ዘመን ይኸው እኛ አባትም ካህን ሆኖ በሚያገለግሉበት ደብር ውስጥ ጠንቋይ ካህን አብሯቸው እያስቀደሰ መድኃኒት አብልቷቸው መተት አብልቷቸው ወይ ደግሞ ክፉ መተት መትቶባቸው በስንት መከራና ስቃይ ተላቀው በአደባባይ መሰክሩበት ቪዲዮ ነው። ይሄንን I think ሙሉ ስሙን ሄኖክ መባሉን አውቃለሁ። አጥማቂ ይሁን መምህር ስሙን ከፊት ያለውን ማድረግ አላውቅም እና የእሱ መድረክ ላይ ቀርበው የተናገሩበት ነው። እዛ ከተጠመቁ በኋላ ድኛለሁ ብለው የተናገሩበት ነው። እኛ ደግሞ አደለም ካናዳ፣ አደለም አሜሪካ፣ አደለም አውሮፓ፣ አደለም አረብ ሀገር፣ አደለም አፍሪካ፣ እዚሁ አዲስ አበባ፣ እዚሁ ቤተክርስቲያናችን አጠገብ፣ እዚሁ የምናስቀድስባቸው ቤተክርስቲያኖች ውስጥ ሌሎችም ይኖራሉ። አጠገባችሁ አሉ የምታውቋቸው። እኔ ጴንጤ የሆንኩት ንስሐ አባቴ እንዲያድርጎኝ ነው ያለች ልጅ አጠገብ ያለች ማቃት እንዲጠይቆኝ ነው እንዲያድርጎ ነው ብላ የምትናገር ሴት አውቃለሁ። እና ልጆቻችን እንዳያመልጡን እኛ እንጠንቀቅ፣ አባቶቻችንም ራሳችሁን ጠብቁ ማለት እፈልጋለሁ። ይህን መረጃ ማጋራው ለሁላችንም ስለሚጠቅመን፣ ሌላም ቤት ያላችሁ እንደ ራሳችሁ ቤት ለራሳችሁ ተመልከቱት፣ መረጃውን ውሰዱት። ይሄኛው ንግግር በጣም አስደንግጦኛል። እኔ ሌላ ሰው ቢናገረው አይደንቀኝም፣ በጣም አይደንቀኝም። የደነቀኝ ዶክተር ስዩም አንቶኒዮስ ስለተናገረው ነው። ዶክተር ስዩም አንቶኒዮስን የምናውቀው በኃጢአተ ሰዶም ትግሉ፣ መንፈሳዊ ማንነቱ፣ በንግግሩ እርጋታው፣ እንዲህ አይነት ነገር ለማህበራዊ ሚዲያ አጀንዳነት ሰዎች እንደሚያውሉት ትላንትና እንዳቀረብኩላችሁ ከክርስቶስ ጋር date ወጣው። ክርስቶስ መጥቶ አልጋዬ ከላይ ሆኖ ተኝቶ ቁጭ ብሎ ያየኝ ነበር። ሶፋዬ ላይ መጥቶ ተቀመጠ። እኔ እንዲህ ወይን ጠጪ አለኝ እንደሚባባሉት አይነት አጀንዳ ለማህበራዊ ሚዲያ የሚሆን አጀንዳ አድርጎ ለስብከት መጠቀም በጣም ከባድ ይመስለኛል። አንዳንድ ነገሮች እኮ አንናገራቸው። መጽሐፍ ቅዱስ ያልተናገራቸው እኮ እንዳንናገራቸው ነው። መጽሐፍ ቅዱስ እንዳንናገራቸው ያልተናገራቸው በጣም ብዙ ነገሮች አሉ። ክርስቶስ ከ5 ዓመቱ እስከ 33 ዓመቱ የት ነበር? እስኪ በመጽሐፍ ቅዱሳችሁ የምትነግሩኝ ሰዎች አላችሁ? በመጽሐፍ ቅዱስ ከ5 ዓመት እስከ 30 ዓመቱ ያለውን የምትሰብኩኝ ሰዎች እስኪ ንገሩኝ። ኑልኝ የሌላ እምነት ተከታዮች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ንገሩኝ እስኪ የት ነው ያለው ክርስቶስ? ሰባኪ ናችሁ አይደለም? አውደ ምሕረት ላይ ትወጣላችሁ አይደለም? ትሰብካላችሁ አይደለም? ቸርቻችሁ ውስጥ እስኪ ስበኩን። የት አለ ከ5 ዓመቱ እስከ 33 ዓመቱ እስከ 30 ዓመቱ? I think 33 ዓመቱ አይደለም? 33 ዓመት ከ3 ወር ነው የቆየው ጌታችን መድኃኒታችን ኢየሱስ ክርስቶስ። እስከ 5 ዓመቱ ሰምታችኋል። ከ5 ዓመቱ እስከ 33 ዓመቱ አምጡልኝ፣ ፈልጉ። የት ነው ያለው ኢየሱስ ክርስቶስ? የት ሄደ? መጽሐፍ ቅዱስ ሲገለጥ ኢየሱስ ክርስቶስም ያኔም የለም ነበር ልትሉ ነው? ምን ልትሉን ነው? እንዲህ አይነት ስብከትን ስሰማ እቺ ኩላዊት የሆነች ቅድስት ስንዱ የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምዕመናን መጥና ሰንዳ አዘጋጅታ እኛን ራሳችን እንድንጠብቅ ፈጣሪ እንዳንሳፈጥ ንግግራችን የተቆጠበ እንዲሆን በፈሪሃ እግዚአብሔር በፍርሃት በፍቅር በትህትና እንድንኖር የምታደርገን ቤተክርስቲያንን ዛሬም አመሰግናታለሁ። ዛሬም ነገም አመሰግናታለሁ። ትላንት ላኖረችኝ ላሻገረችኝ የመከራው ዘመን ዛሬ ላቆየችኝ ነገን ደግሞ ሕይወትን የምሰጥባት ተስፋ ስላለችኝ ቤተክርስቲያኔን አመሰግናታለሁ። ስሙት ምን እንዳለ፣ ወሲባዊ ቅድስና አለ።
ወሲባዊ ቅድስና የኢየሱስ identity ነው። Identity marker ነበር። ምድር ላይ ሲኖር የወሲብ ፍላጎት ነበረው እንደኔና እንደናንተ። ግን ፈተናም ቀርቦለታል። ሰይጣን በሚበላ እንደፈተነው መጽሐፍ እንደሚል ዕብራውያን 4 ላይ በነገር ሁሉ እንደኛ የተፈተነ እንደሆነ ይናገራል። በነገር ሁሉ ማለት በነገር ሁሉ ማለት ነው። ስሙ ይባረክ፣ ስሙ ይባረክ። ሌላ ትርጉም የለውም። ስለዚህ እሱ በሴክስ ተፈተነ አላልኳችሁም። አማረው ተፈተነ ለመውደቅ ምናምን ዳዳ አላልኩም። ግን ሰይጣን እሱን በዛ ፈትኖታል። ፈተና ቀርቦለታል። እንዴት ኃጢአትን አላደረገም፣ አልሰራም።
ፈተና ቀርቦለታል፣ እሱ ግን አልሰራም። ተፈተነ ደግሞ አላልኩም ማለት በጣም በጣም dilemma ውስጥ የሚከት ንግግር ነው። ለምሳሌ 10 ሰዎች ቆመው ከዚህ መካከል እንትን አልሰረቀም ብል ምን ማለት ነው? ሌሎቹ ምን አድርገዋል ማለት ነው? በጣም ተራ አማርኛ ነው። ይሄ የስብከት ረቂቅ የቃላት ፍልስፍና አይጠይቅም። 10 ሰዎች ተደርድራችሁ ወይ ከዚህ ከምትመለከቱኝ 10ራችሁ እንትና ብቻ አልሰረቀም ብዬ ብናገር ምን ማለት ነው? ሌሎቻችሁ አንዳንድ ጊዜ ስብከት እንዲያምርልን ብለን የምንናገር፣ በነገራችን ላይ ይሄ በዛ ፕሮቴስታንት ቤት ብቻ አይምሰላችሁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባኪዎችንም ጭምር ነው። ሙስሊምም ልትሆኑ ትችላላችሁ። በእምነት ሰባኪዎች ጋር ያለ ችግር ነው። የሰዎች attention ለመሳብ attention seeker ፍለጋ በመሆን መጽሐፍ ቅዱስን ልንገልጽ በሚገባን ቋንቋ ሳይሆን በሚዳፈር ቃል ለመተንተን መሞከር መዳፈር ነው። ይሄ ክርስቶስን ከመሳፈጥ አይተናነስም። አንድ መጽሐፍ ቅዱስ ላይ ያለ ታሪክ አለ። I think እኔ ያው መምህር ስላልሆንኩኝ አንድ አባት ሰክሮ ሁለት ልጆቹ አንደኛው ሳቀበት ካም ይመስለኛል። I think እናንተ ተረዱኛላችሁ፣ ከውስጥ comment ታደርጉልኛላችሁ። እና አንደኛው ልጅ የአባቱን ገመና ሸፈነ፣ አንደኛው ልጅ በአባቱ ላይ ሰከረ ብሎ ሳቀበት ነው የሚለው አይደለም። ማን የተረገመው? አልሰከረም እንዴ አባተው? ራቁቱን አልሆንም እንዴ? ሆኗል አይደለም? ስለ ራቁቱን ስለሆነ ነው አይደለም እንዴ ልጁ ራቁቱን መሆኑ የተናገረው? ዋሸ ልጁ? ውሸት ነው የተናገረው አይደለም። ነውር ነው። የማይገለጹ ነገሮች አሉ። ነውር ነው። ወሲባዊ ቅድስና የሚል ከክርስቶስ ጋር የሚያያዝ ስብከት የለም። ነውር ነው። በክርስቶስ እንዲህ አይነት ምሳሌ መስጠት ነውር ነው። ለኔ ነውር የሆነው የማይገለጹ ነገሮች ስላሉ ነው። ቤተ ክርስቲያን የማትደፍረው የማትገልጸው ነገር አላት። እግዚአብሔርን በፍርሃትና በፍቅር ነው የምናመልከው፣ በፍርሃትም በፍቅርም። ምክንያቱም አምላክ ነው። ቀና ብሎ የሚያይ ብቁ ማንነት የለንም። ኃጢአተኛ ነን፣ በደለኛ ነን። እኛ በደለኛ ስለሆንን ነው ተፈትነን ተመልሰን እንድንሄድ የተፈቀደልን። ስለምንበድል፣ ኃጢአት ስለምንሰራ፣ እኛንም ለማሳሳት ሰይጣን ስለማያርፍ፣ እኛም ደግሞ ለመሳሳት እድሎቻችንን በሙሉ ለእሱ አሳልፈን ስለምንሰጥ እንዲህ ስለምንል ክርስቶስ በሁሉ ተፈትኗል ሲል በሴክስ ተፈትኗል አላልኩም። ሰይጣን ግን በሁሉ ፈትኖታል። ምን ማለት ነው? ይህ ማለት ክርስቶስ በወሲብ ተፈትኗል የሚል ቃል የለውም? ራሱ ውስጡ አለው እኮ። ይሄንንስ መናገር ለእነዚህ ወጣቶች ተገቢ ነው?
እኔ አንዳንድ ጊዜ እዛ እኔ ብዙ በጣም በጣም ጠንካራ ሰዎች አውቃለሁ። እኔ ዶክተር ስዩም አንቶኒዮስ ባይሆን ኖሮ ብዙ የምናገረው ነበረኝ። ምክንያቱም በብዙ ነገሩ በጣም በዛም መልካም ነገሩን አውቃለሁ። ይህንን ስብከት ከሱ ሰማ ደነገጥኩ፣ አፈርኩ። እኛ ቤት ያለውን ደግሞ ወስዳቸዋለሁ። ወደ እኛ ቤት የሚመስሉ ቦታዎች ደግሞ ወስዳቸዋለሁ። አሉ ደግሞ ሌላ ኦርቶዶክሳዊ ነኝ በሚል ስም የሚንቀሳቀሱ። ይቅር በለን። ለማንኛውም ከዚህ ዘመን ከክፉ ዘመን ያውጣል። ይህንን አይነት የሰማነውን ነገር ደግሞ የሚያርቅልን አሁን የፍልሰታ ጾም ላይ ስላለን ሁላችንንም እባካችሁ የምንሰማቸው ነገሮች በሙሉ ስግደታችንን ጾማችንን እንዲያበረታን እንጂ ትተናቸው ከጾም በኋላ እንድንሰማቸው አይደለም የምንፈልገው። እንድንበረታ፣ እነዚህ ነገሮች ከሀገራችን እንዲወገዱልን፣ ክፉ ነገር እንዲርቅልን፣ እኛም ደግሞ ጸንተን እግዚአብሔር ከፈተና እንዲያርቀን፣ ደካማ መሆናችን አይቶ እግዚአብሔር እንዲደርስልን የምንጠይቅበት ይሆንልን። እማ አምላክ ትርዳን። ቅድስተ ቅዱሳን ድንግል ማርያም። ይህንን ቪዲዮ ላሳያችሁ። ቀጣይ ቪዲዮ የማሳያችሁ ዝሙት እንዲህ በሚዲያ በኩራት እንዲህ ጀነን ብዬ የምናገርበት አይደለም። ኃጢአት ነው። ኃጢአት እንዲህ በኩራት የሚነገር አይደለም። አሁን ኃጢአት በኩራት የሚነገርበት ዘመን ላይ ነው ያለን። ያውም ወንበር ተደግፈው ማይክ ተደርጎልን የምንናገረው ሆነናል። ይሄ ሆነው አሁን ነው። አሁን በእኔና በእናንተ ዘመን እያንዳንዳችን ኃጢአት ሰርተናል። ኃጢአቱን የምንናገርበት ልክ ኃጢአቱን የምንጠቀምበት አውድ ግን ትክክል አይደለም። እኔ ንስሐ አባት አለኝ። ንስሐን በጣም በደንብ በቻልኩት አቅም እሰጣለሁ። በቻልኩት አቅም ደካማ ነኝ፣ ኃጢአተኛ ነኝ። ዕለት ዕለት አልሄድም፣ ደካማ ነኝ፣ ሰነፍ ነኝ። ነገር ግን ሰው ዕለት ማደር የለበትም። ቢችል ዕለት ማደር የለበትም። ከሳምንት በላይ ሰው ከንስሐ አባቱ ርቀት ተለይቶ መቆየት የለበትም። ንስሐ መስጠት አለበት እያንዳንዳችን። እኔ በአንደበቴ እኮ ቃለ ድህጣን የሚባለው አፋችን ይስታል፣ እንዲህ ሚዲያ ላይ ስለምንሰራም ጭምር። ሌሎቹ ደግሞ አሉ በየቀኑ የምንሰራቸው፣ በአይናችን የምናያቸው፣ በልባችን የምንመኛቸው፣ ስናይ የምንፈልጋቸው፣ እነሱ እኮ ኃጢአት ናቸው። ስላላደረግነው ኃጢአት ነው አይደለም እንዴ? አድርገናል እኮ። በቃ ተመኘን ኃጢአት ነው። ሻትን ማለት ኃጢአት ነው። ልቤ እንደዚህ እንደዚህ ካየ በኋላ ተመኝቼ ነበር፣ ኃጢአት እኮ ነው። ይሄ ንስሐ ይሳጣል። እና እግዚአብሔር ይሄን አያውቅም ነበር? ያውቃል እኮ። ይሄ ወንድማችን እህተ ማርያም የምትባል ልጅ አለች። አንድ ከእንግሊዝ መታ ኢትዮጵያ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስተካከል ያለባት ጳጉሜ የምትባል የለችም፣ የሆነ ነገር አጀንዳ ምናምን በተለያዩ ማህበራዊ ሚዲያዎች ላይ አጀንዳ መሆን የምትፈልግ፣ ከዛን የራሷን ካፒታል አዳብራ ምናምን የምትንቀሳቀስ፣ የሆነ ደግሞ ቤቷ ውስጥ አጽም ቀብራለች፣ ህፃናት ሬሳ ቀብራለች ምናምን የሚል፣ እዚህ ጋር ደግሞ ታቦት ይወርዳል ተብሎ ተጠብቋልና ተዘጋጁ ተብላቸው የምትል የራሷ ተከታይ የኦርቶዶክስ እምነት ተከታይ ነኝ የሚሉ መስቀል ያደረጉ ከበሮ የሚመቱ የሚዘምሩ ቤቷ ውስጥ ያሏት አለ። ወንዶችም አሉ፣ ካህናት መሳይ ጠምጣሚዎችም አሏት። አንዲትም እህታችንም አለች ጀማነሽ የምትባል ኦርቶዶክስ ነኝ ይላሉ እነዚህ ሰዎች። ልክ እንደ ራሳቸው ማህበራዊ መሰረቱና ደግሞ group group ፈጥረው ደግሞ ማህበራዊ ሚዲያ ላይ መነጋገሪያ ያደርጋሉ። የየራሳቸው ዩቲዩብ አላቸው። እቺ እህታችንን የሚከስ አንድ ወንድም መጣ። ክሱ ምን ቢሆን ጥሩ ነው? ከራሱ ስሙት አይደለም ከኔ አንደበት ይቀፋል። ይቅርብኝና ከራሱ ስሙት። ያው
ያደርጉ ትምህርት አስተምራችኋለሁ አለች። ከዛ አንዳንዶች መጥራት ጀመረች። እንዴት ነን ስንላት እንዴት እንደምታደርጉ አስተምራችኋለሁ አለች።
አንተ የቅርቧ ሰው ነበርክ። እንዴት ከአንተ ጋር ዝሙት የመፈጸም ደረጃ ደረስክ? አንተስ ጠብቀው አስበው ነበረው ያን ነገር?
አለች ትንሽዬ ቢያንስ እችን ታክላለች። በሙቋ ይሞቅና እዚህ ላይ ፈሶበት እንዲተኝ ታሽኝ ትላለች። አሁን እኔ የክፍለ ሀገር ልጅ ነኝ። እግዚአብሔር የማቆረው ቤት ቪያግራ የሚባል አላውቅም እኔ።
እሺ።
ቪያግራ ማስገዛችን ግራም ያለች መሰለኝ እኔ መጀመሪያ አዎ እኔ አላወቅኩትም።
ራሷ ልካህ ነው የገዛኸው?
ጻፈችልኝ።
እሺ።
የት ነው ፋርማሲ ነው የምታገኘው አለች። ግራ ገባኝ እኔ ምንድን ነው? ከዛ ካመጣሁት በኋላ ለአንተ ነው አለች። ምስለው አስገዛችና አስዋጠች።
ምን ያህል ግራም ነው? ግራሙን አውጥቷል። አሁን እንግዲህ ቪያግራ የተለያዩ ግራሞች አሉት።
ትንሽዬ ፍሬ
50 ግራም፣ 25 ግራም፣ 100 ግራም ነው የሚባሉና ስታስገዛ የውጩን በላለች።
የውጩን በላለችኝ። የውጩን በላለች።
እሺ።
እኔ እንደዚህ 25 50 አላወቅኩትም። የውጩ በላለችኝ።
እሺ።
ገዛሁት የውጩን። ከዛ በኋላ እሷም የወሊድ መቆጣጠር እንደሱን አውቀዋለሁ። የ72ቱን ሰዓት ምናምን ስለምትል ወይ 24 ሰዓት ወይ 72 ሰዓት ስለምትል አውቀዋለሁ። ግን ይሄን አላወቅኩትም። ለእሷ ነበር የመሰለኝ፣ እኔን አስዋጠችኝ።
እሺ።
ከዛ በኋላ ጉዳዩን አየሁት። ለኔ ውርደት ነው እንደውም ከ50 ዓመት አሮጊት ጋር መጋደም አሁን ለኔ ሲሰማኝ ማለት ነው። እግዚአብሔር የሚያውቀው አያደርገውም። ብዙዎቹ አሁን በእንደዚህ ነው። ለኔ ቅሌት ነው እንደውም ከ50 ዓመት አሮጊት ጋር በመጋደም። እሷ ቀላ እኛንም አቀለለች፣ እሷ ተበላሽታ እኛንም አበላሸች። ለኔ ቅሌት ነው።
እኮ ለእኔ ቅሌት ይላል። ቅሌትን በአደባባይ ይዘው ከዚህ በላይ ቅሌት አለ እንዴ? ምን ማለት ነው? እኔ ወዳጄ ሮቤል ወንድማችን ነው፣ ያው ጋዜጠኛ አብረን ባልደረባ ነበርንና የኔታ አሁን ደግሞ አዲስ ጉዳይ ላይ ነው interview ያደረገው። ባለ ግራም ምን ያህል ግራም ምን ያህል ግራም አለ ብለህ ጠየቅከው። አንተም አይደለ ታውኩሽ ልለፍ ያንተን ተውኩት። እንግዲህ ሮቤል ከአንተ ጋር እንደዋወላለን፣ ችግር የለም። የእኔ ጉዳይ እንዲህ የምናምናቸው ሰዎች አሉ አይደል? የምንከተላቸው። አሁን ቤተ ክርስቲያን ውስጥ አንድ ጳጳስ እንከተላለን። ጳጳስ አይደለም አምላካችን። አንድ መምህር እንከተላለን። መምህር አይደለም አምላካችን። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጳጳስ ሲያጠፋ ሰው ነው፣ ይሳሳታል። በንስሐ ወይ በቀኖና ይመለሳል። ማንም ሰው ልክ እንደ ሰው ሰው ነው። እንደ ሌሎቻችን ሰዎች ሰው ነው፣ ያጠፋል፣ ይሳሳታል። እኛ አባቶች አጠፉ ማለት ግን ክርስቶስ አጠፋ ማለት አይደለም። እናንተ ቤተ ክርስቲያንን ትታችሁ ግለሰብ ተከተላችሁ የወሲብ ፍላጎታቸውን ደግሞ የግል የስጋዊ ፍላጎታችሁን እየፈጸማችሁ እናንተ ይሄን ሁሉ ጊዜ እየተከተላችሁ እያደረጋችሁ ያውም ከፋርማሲ በሚገዛ መድኃኒት ተፈጥሯዊ ባልሆነ መንገድ ያውም ባለትዳር ሳትሆኑ እንዲህ የምትከተሏት ማርያምን ታየችኝ የምትላችሁ እንዲች አይነት ሰዎችን እየተከተላችሁ ቤተክርስቲያን ትተቻላችሁ። እናንተ ብቻ አይደለም እኮ የምትገርሙኝ፣ ደግሞ የሃይማኖት ተቋም ነን ብለው ደግሞ በሃይማኖት ተቋማት ጥላቸው ስር አስቀምጠው ደግሞ ሰባኪ ነን በሚሉ ደግሞ ቤተክርስቲያን ሲተቹ ይከርማሉ። እንዲህ አይነት ጭንቅላትና ማንነት ይዘን እኮ ነው ቤተክርስቲያን ላይ ፊታችን ፊታችን አዙረን እሰጥ ገባ የምንገባው። እንዲህ አይነት ልጆችን እኮ እያበላሸን። እቺ ሴትዮ በሽታ የለባትም፣ እያባዛችስ አይደለም። እንግዲህ እዛ የምትከተሉና የሄዳችሁ በሙሉ ከእሷ ጋር ግንኙነት አድርጋችኋል ማለት ነው። እንግዲህ እንጠርጥር ማለት ነው። ይሄን ደግሞ ወደ ጀማነሽ ጋር እንውሰደው። እዛ የጠመጠሙ ቄሶች እንዲያደርጋሉ ማለት ነው። እዛ ምንድን ነው ኢየሱስ ክርስቶስ የምትሉት ሰውም አለ አሉ። እናንተ ራሳችሁ ጀማነሽ ጋር ኢየሱስ ክርስቶስ የሚሉት ሰው እንዳላቸውም ሰምቻለሁ። እና እዛ እናንተ ጋር ያለውም ሰውዬ እንዲያረጋቸዋል፣ እነ ጀማነሽም እንዲያረጋሉ። እቺ ስላረገች እኮ ነው እዛ ጥያቄ ጠየቅኩት። እንደው ላይ ያለ እንደው አያረጉትም ብዬ ላስብ፣ ግን እንዲህ ወደ አደባባይ ሲወጣስ ምንድን ነው የሚሆነው? እባካችሁ እባካችሁ ፕሮቴስታንትም ከሆናችሁ በሃይማኖታችሁ ፓስተሩን አትከተሉ፣ እምነታችሁን ተከተሉ። ሙስሊምም ከሆናችሁ ይሄ ኡስታዙን አትከተሉት፣ እምነቱን ተከተሉት። ኦርቶዶክስም ስትሆኑ እኚህ እንደዚህ የሚጠሯችሁን ቄሶችና ጳጳሶች አትከተሉ፣ እምነቱን ተከተሉ። ስብከቱን፣ መጽሐፍ ቅዱሳዊውን እውነቱን ተከተሉ። እውነቱን በየቀኑ እየመረመራችሁ እግዚአብሔርን በመፈለግ ሽቱ ለዘላለም። እናንተ በሄዳችሁ በቀረባችሁ ቁጥር እሱ እጥፍ ይቀርበናል። ሽቱ። ጳጳስ አምላክ አይደለም። ፓስተር አምላክ አይደለም። ሼክ አምላክ አይደለም። እነሱ አገልጋዮች ናቸው። መዋቅራዊ አገልጋዮች ናቸው። ሃይማኖታዊ ተልእኮ ፈጻሚ አባቶች ናቸው። ስለዚህ በአባትነታቸው አክብሯቸው። አምላክ አይደሉም፣ አባት ናቸው። ብፁዕ አቡነ ማትያስ አባታችን ናቸው። ብፁዕ ወቅዱስ አቡነ ማትያስ ብለን አክብረን የምንጠራቸው አባት ናቸው፣ አምላክ አይደሉም። ፓስተር ጻድቁ አብዶ አባት ናቸው፣ አምላክ አይደሉም። ሐጂ ኢብራሂም ቱፋ አባት ናቸው። ሼክ አባት ናቸው። አምላክ ወይ አላህ አይደሉም። ስለዚህ አምላካችሁን እንጂ የምታመልኩት የተቀመጡ ሰዎች ነገ ይቀየራሉ። አምላክ አይሞትም። እኛን ሊያድን የሞተልን አምላክ አለን እንጂ የሚሞት አምላክ የለንም። ስለዚህ አምላካችን የሞተልን እኛን ሊያድን እንጂ እሱ ሞቶ አይደለም። ምክንያቱም እሱ የዘላለም ሕያው አምላክ ስለሆነ በአምላክነትና በሰውነቱ አዳነን፣ እኛን መስሎ አዳነን እንጂ አምላክ በሕይወት ያለን የዘላለም ነው። ቅድመ ዓለም የነበረ፣ ከፍጥረት ዓለም በኋላም የነበረ፣ ዓለም ካለፈች በኋላም የሚኖር የዘላለም አምላክ ነው ያለን። ከዚህ አምልኮአዊ ስርዓት ወጥታችሁ በግላችሁ እህተ ማርያምን የምታመልኩ፣ እንዲህ ግለሰቦች የተከተላችሁ የምታመልኩ ሰዎች ግለሰቦቹ አምላክ አይደሉም። ነገ ግለሰባዊ ትንኮሳ፣ የጾታዊ ጥቃት ፈጸሙ። አሁን ይሄ ልጅ እህተ ማርያም ደፈረችኝ ብሎ በአደባባይ እየተናገረ ነው። ለምን አትከሳትም? ለምን ፍርድ ቤት አትገተራትም? ደፈረችኝ ብለህ ሴቶች ተደፈሩ ብለን ሚዲያ ላይ እንጮሃለን አይደል? ለአንተም ተደፈርክ ብለን እንጩህልህ። ውጣ፣ ክሰስ፣ ሂድ። ሚዲያ ላይ ወጥተህ ከምትናገረው በላይ ሂድና ቀድመህ ክሰስ።
ለፖሊስ አመልክተሃል፣ ከሰሃል። ስትደፈር ነቅተህ ሄደህ ከሰሃል። ጥሞ ተከትለ የፈለግከውን ያህል ደረጃ ከሄድክ በኋላ፣ ተመችቶ የፈለግከውን ያህል ጊዜ ተከትለ ከሄድክ በኋላ መተህ ሚዲያ ላይ ከእሷ ጋር የሆነ ነገር ሳትስማማ ስትቀር ሚዲያ ላይ መታወራ፣ ይሄ ነውር ነው። እግዚአብሔር ይቅር ይበለን። ፍልሰታው ጾምን በሰላም ያስጨርሰን። እግዚአብሔር የቀጣዩን ዘመን በሰላም ያሻግረን። ያለንበት ዘመን የከፋ ነው። ውድ ውድ ተከታዮቼ አርያ ሚዲያን ስለምትከታተሉኝ አመሰግናለሁ። ዕለት ዕለት አዳዲስና ትኩስ መረጃዎችን አቀርብላችኋለሁ። እናንተ አብራችሁን ስላላችሁ አመሰግናለሁ። ለነበረን ቆይታ አመሰግናለሁ። ሰናይ ቀን።